ቆይ ለምንድነው subscribe የማታደርጉት? ለምንድነው like የማታደርጉት ቪዲዮ? ለምንድነው comment የማትጽፉልኝ? ለማንኛውም ዛሬ ፍሪጅ ጥገና በቀላሉ ወይም በትንሽ ነገር መጀመር ለምትፈልጉ ወይም ምን ያክል የሚፈጅብን ለምትሉኝ በቀላሉ እንዴት መጀመር እንዳለባችሁ ልንገራችሁ። ሁለት መፍቻ፣ ያው flat እና አሜሪካን ወይም ምንድን ነው የሚባለው አራት ማዕዘን screwdriver ኡ ማለት ነው። ሁለት ያስፈልጋችኋል። ከዛ ውጭ ይሄ ካላችሁ መጀመር ትችላላችሁ። ይሄኛው የሚያገለግል ልክ እንደ multimeter፣ multimeter ከሌላችሁ በቀላሉ overload አንድ ወይ ሁለት እንደ reserve፣ እንዲሁም relay ሁለቶች ካላችሁ ምን ታደርጋላችሁ? እንደ ሶኬት እዚህኛው ጫፍ ነው ያያችሁት፣ እንዲጨፌት ታደርገኛላችሁ። በአንደኛው ጫፍ ደግሞ ታደርጋላችሁ፣ ተርሚናል ትበይዳላችሁ ማለት ነው። ተርሚናል ምንድነው ባላችሁ ደግሞ እዚህ ጋር ያያችሁ ይሄን ጫፍ ይሄን ትበይዳላችሁ። አንዱን ጫፍ ከ overload አንዱኛውን ጫፍ ደግሞ ከ relay ታደርጋላችሁ። ቀጥታ ሞተር መበላሸቱ check ለማድረግ direct ቀጥታ በመሰካት ማየት ትችላላችሁ። በቃ ይኸው ቀላል ነው። ያን ያህል ከባድ አይደለም መጀመር። ምንድነው ሌላ መስራት የሚከብዳችሁ ጋዝ መሙላት አትችሉም። እንዲሁም ሞተር መቀየር ስትፈልጉ ምናምን እንዲህ ነገሩ ከሆነ ያው ሌላም ነገር ትንሽ ካፒታል ከፍ ሊያደርግ ይችላል። ከዛ ውጭ ደግሞ thermostat ለመቀየር በቃ መፍቻ ብቻ የሚያስፈልግ፣ fan ለመቀየር መፍቻ ብቻ የሚያስፈልግ፣ በቃ ሌላ ምንም አይደለም። ከዛ ውጭ ደግሞ ያሉ ነገሮችን ለማወቅ የኔን የ YouTube channel ገብታችሁ ቪዲዮዎችን ማየት ብቻ የሚጠበቅባችሁ እና ደግሞ ትዕግስተኛ ሆኑ። በቃ ያን ያህል ቀላል ነው። እና ደግሞ subscribe ለምን ማታደርጉ? Subscribe አድርጉ፣ like አድርጉ፣ የደወል ምልክቷን ተጫኑ። ምንድን ነው እስካሁን እኮ 20K አልገባንም። እስኪ